ቢስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። 20 ምርጥ መልእክቶችን ላካፍላችሁ። ነገሮች ሲጠኑባችሁ ወደ ስጁድና ዱዓ ፍጠኑ እንጂ ብሶትና ለቅሶ አታብዙ። ሁሉም ነገር ይሄዳል፣ ሲሄድ ግን አይመለስም። ዱዓ ሲቀር ዱዓ ተስፋን፣ በረከትን፣ ሲሳይን፣ ድልን፣ ስጦታን ይዞ ይመለሳል። በምድር ላይ አንድም ስኬታማ ሰው የለም ለወላጆቹ መልካም የመዋል ታሪክ ያለው ቢሆን እንጂ። የሰው ልጅ ሆኖ ከሐሳብ ነፃ የሆነ የለም። ሆኖም ግን ያለበት ሀገር ዱንያ መሆኗን እያስታወሰ ፈገግ የሚል ብዙ ሰው አለ። ምርጦቹ ጓደኞችህ ዱንያ የሳቀችልህ ቀን አይደናገጡም፣ በዞረችብህ ጊዜም አይደሰቱብህም። ግርማ ሞገስን ከሚያጎናጽፉ ነገሮች መካከል ብዙ አለማውራት፣ የፊትን ውበት ከሚጨምሩ ነገሮች መካከል ፈገግታን ማብዛት ይገኙበታል። የሰው ልጅ ባያምንበትም እንኳ የሚናገርን ሰው ሐሳብ ቢያዳምጥ የሚማረው ነገር ይኖራል። ልጅህን ቁርአንን አስተምረው። ቁርአን ሁሉንም ነገር ያስተምረዋል። ትላልቅ ሰዎችን አክብሩ፣ ዘመናቸው ባልሆነ ዘመን ውስጥ እየኖሩ ነውና። ሁሉንም ሰው ለማስወደድና ለማርካት አትፍጨርጨር። በዚህ ጉዳይ ነቢያትም እንኳ አልተሳካላቸውምና። ውስጥህን ህመም እየተሰማህ ፈገግ የምትል ከሆነ የጥንካሬ ማሳያ ነው። የሰው ልጅ የሚመዘነው ባለው ነገር ሳይሆን በሚሰጠው ነው። ፀሐይ እሳት ጭምር አላት፣ ነገር ግን ብርሃን ትሰጠናለች። ፍጥረተ ዓለሙን በብርሃን ትሞላለች። በእናቱ እግር ስር አገልጋይ ሆኖ የኖረ በሰዎች አናት ላይ ንጉሥ ሆኖ ይኖራል። ብዙ በመናገር የማይታወቅ ሰው መናገር ሲጀምር ትኩረት ይስባል። የመሬትን ጭንቀት በጭንቅላትህ ተሸክመህ አትዙር። ባይሆን ጭንቅላትህን ወደ መሬት ደፍተህ ፈጣሪህን ለምን። ከአላህ ስብሓንሁ ወተዓላ መልካም ነገር እንጂ አላየንም፣ አልሰማንም። ወደ ቀናው መንገድ መራን፣ ጤና ሰጠን፣ ዕድሜ ሰጠን፣ ቤተሰብ ሰጠን፣ ብዙ ነገር ሰጠን። ልንረሳቸው ብንፈልግ እንኳን ውስጣችን የማይረሳቸው ብዙ ኃጢአቶችን ይዘን እየዞርን ነው። የሐዘን ባቡር ፉርጎ ቢበዛም ቢረዝምም የመጨረሻ ፌርማታው ደስታ ስለመሆኑ አንጠራጠር። ዕድሜ ዕድል ነው። አንዳንድ ዕድል ደግሞ ዕድሜ ነው። ዕድሜህ ሊሆን የሚችልን ዕድል በቀላሉ አታሳልፍ። የተጃጃለ ሰው ሁኔታው እንደ በራሪ አዕዋፍ ነው። ከፍ ባለ ቁጥር ሰውን አሳንሶ ይመለከታል።